የባልታዛር ሕይወት የእያንዳንዳችንን ሕይወት የሚመለከት ስለሆነ ነው። በዚች ዓለም ላይ አንዱ ትንሽ አንዱ ትልቅ ያደረገው ፍጹም የሆነው እግዚአብሔር የሰጠን ፍቅር የሚባለው ነገር ከማህበረሰቡ የመራቅ ምልክት ስለሆነ ነው። ፍቅር የሚባለው እኔ መብላት እንደሚያስፈልገኝ ሌላውም ወገኔ መብላት ያስፈልገዋል ማለት፣ እኔ የሚያስፈልገኝ ነገሮች ሁሉ ለሌሎቹም ያስፈልጋል ብሎ ማሰብ። አሁን በአብዛኛው ትሰሙት በተለምዶ ራስ ወዳድ ሲባል እንሰማለን። ሰውማ ራሱን ቢወድ ሌላውን ይወድ ነበር። አንተ ሌላውን በምትወድበት፣ ራስን በምትወድበት የመውደድ ቋንቋ ሌላውንም ውደድ ነው የሚለው መጽሐፍ። አንዴ ጸጥታን ምረጡ። ከዚህ ከሚንጫጫው ዓለም ወይ ደግሞ ሁከት ካለበት ዓለም ራቅ ብላችሁ አስቡ። በዓለም ውስጥ ሆናችሁ ማለት ነው። ኃጢአትን እንዳትነግስብህ አንተ ከኃጢአት አልፈህ ተገኝባት። ፍጹም ደግ ሁን። ትሕትና ገንዘብን የሚያደርግ ዓለም አይደለም ያለን። ከዚህ ዓለም ወጥተን በእግዚአብሔር ፊት በጸጋና በሞገስ እንድንገለጽ ከፈለግን በእግዚአብሔር ፊት እንድንቆም የሚረዱን ነጥቦችም አሉ። እግዚአብሔር ፊት መቆም የምንችልባቸው፣ ሁልጊዜ ቆመን የማናፍርባቸው፣ ከእግዚአብሔር ጋር ሆነን በዓለም እንኳን ፊት ቆመን ለዓለም ለሚሆኑት ነገሮች የማንሸማቀቅባቸው ነገሮች አሉ። እነዚህ ነጥቦችን እናያለን። ይህንን የሱባኤ ወቅት ዝቅ ብለን በረከት እናገኛለን ብለን፣ በሕይወት የምንገለጽበት ነው ብለን ዝቅ ብለን ስንታይ እግዚአብሔር ደግሞ በሞገስ በክብር ይገልጸናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ እግዚእ ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ክሥት አዕይንተ አልባቢነ ወአብርህ አዕይንተ ሕሊናነ ከመ ንለቡ አንብቦ መጻሕፍቲከ አረጋዊ መንፈሳዊ። አምላካችን እግዚአብሔር፣ እግዚአብሔር አብ ልጅ፣ መጻሕፍትን በምናነብበት ጊዜ፣ በምንሰማበት ጊዜ ዓይነ ልቦናችንን ግለጥልን፣ ዓይነ ሕሊናችንንም አብራልን።
በእግዚአብሔር ጸጋ እና ሞገስ ለመቆም ምን ማድረግ ይገባናል በሚል ርዕስ ምዕመኑ ይሄንን እንደው ቢረዳ ተብሎ በጣም ለመንጋው የሚያስቡ የስብከተ ወንጌል ክፍሉ በዚህ ጥቅስ በዚህ ዙሪያ ላይ ብንነጋገር የሚል መልእክት ስላለ ማነሳው አሁን በእግዚአብሔር ጸጋ ሞገስ ራሱ መመላለስ፣ በፊቱ መቆም እንዴት እንደምንችል የተወሰኑ ነጥቦችን ለማየት ነው የምንሞክረውና ከዚሁ ጋር በተያያዘ የምንነጋገረው። እንደ መግቢያ እንግዲህ እንደ ማውጫ የምንሄደው ይህንኑ መጽሐፍ ቅዱሳዊ መሰረት ማድረግ አለብን። ምክንያቱም እኛ ኦርቶዶክሳውያን ክርስቲያኖች ነን። ሕይወታችን ሁሉ ከቅዱስ መጽሐፍ ጋር የተያያዘ ነው። በቅዱስ መጽሐፍ መሰረት ላይ ነው ይህንኑ ቃል የእግዚአብሔርን ጸጋ ሞገስን የምናገኝበት፣ በጸጋ በሞገስ በፊቱ እንዴት መገለጥ እንዳለብን ከቅዱሳት መጽሐፍ እይታ አንጻር አንድ ለማየት እንሞክራለን። አብረን በነገረ ድህነት ውስጥ ወይም በድህነት ታሪክ ውስጥ በእግዚአብሔር ጸጋና ሞገስ ምዕመናን እንዴት መገለጥ እንዳለባቸው፣ በተለይም የእግዚአብሔር ሰዎች እንዴት ይገለጡ እንደነበረ ታሪካዊ ይዘቶችን ያለበትን የተወሰኑ ነገሮች እናያለን። እኛ ደግሞ በተለይ ቅዱስ ትውፊት የምንከተል የኦርቶዶክስ እምነት ተከታዮች ነን እና ቀደምት አበው ሐዋርያን አበው በዚህ ዙሪያ ላይ ምንድን ነው የሚያስተምሩን? ምንድን ነው የሚነግሩን? ስለዚህ በቀደምት የቤተ ክርስቲያን አባቶቻችን ምስክርነት ላይ የተንተራሰ የተወሰኑ ሀሳብ እናነሳና መጨረሻ ላይ ዛሬ እኛ ምዕመናን በእግዚአብሔር ፊት በጸጋና በሞገስ እንዴት መገለጽ እንችላለን የሚለውን ለመቃኘት እንሞክራለን። እግዚአብሔር ጥበቡን ኃይሉን ይግለጽልን። በእግዚአብሔር ፊት በጸጋና በሞገስ መቆም፣ እግዚአብሔር ፊት መቆም። እግዚአብሔር ረቂቅ ነው። እኛ የምንታየው የሚዳሰስ አይደለም። በጣም በሚደንቅ ሁኔታ በነገረ መለኮት ትምህርት ውስጥ ምዕመናን ሁላችንም አይምሯችን ገደብ ስላለው የተመጠነ ስለሆነን እግዚአብሔርን ማወቅ የምንችልበት መጠን የለንም። ምክንያቱም እግዚአብሔር ረቂቅ ነው፣ በዓለም ያለ ስፉ ነው፣ ሁሉን የገዛ ሁሉን የሚመግብ መጋቢ ነው። ስለዚህ እግዚአብሔር ይህን ያህላል፣ እግዚአብሔር ይህንን ይመጠናል ተብሎ የሚታወቅ አይደለም። ስለዚህ በእግዚአብሔር ፊት ስንል ለእግዚአብሔር ፊትና ኋላ ኖሮታል። በእግዚአብሔር ምሕረት አደባባይ ለመቆም ራሱ በጸጋ ለመገለጽ በሞገስ ለመታየት የሚያስፈልጉ ነጥቦች አሉ። ስለዚህ ከቅዱሳት መጻሕፍት አንጻር ምን አይነት ትርጉም ይኖረዋል በእግዚአብሔር ፊት መቆም የሚለውን የምናይበት፣ በእግዚአብሔር ፊት የምንቆመው በእኛ በሰዋዊው ጥበብ ወይም ደግሞ ሰው ሰውኛ የሆነ ብቃት ብቻ የሚሆን አይደለም። የእግዚአብሔር ቸርነት ይፈልጋል። እግዚአብሔር ሁሉንም ማድረግ። ስለዚህም ነው በነገረ መለኮት ትምህርት ላይ የሰው ልጅ እግዚአብሔርን ማወቅ አይችልም፣ ምክንያቱም ገደብ አለበት። ነገር ግን እግዚአብሔርን በሕይወት ከእሱ ጋር እንዲሆን፣ በጸጋ እንዲገልጸው፣ በሞገስ እንዲገልጸው ሁልጊዜ እግዚአብሔር ይሻል፣ ይፈልጋል። አላውቀውም ብለን አንሄድም። እየፋለግነው ይጣመን እንሄዳለን። እግዚአብሔር ሁሉን ማድረግ የሚችል አምላክ ስለሆነ፣ ስለዚህ በእኛ ጥረት ብቻ የሚሆን፣ እኛ ስለ ጣርን ብቻ የምናገኘው ሳይሆን የእግዚአብሔር ቸርነትም ያስፈልገናል። ለዚህ ከኛ ጥረት ጋር አብሮ የሚታገዝ በእግዚአብሔር ፊት እንድንቆም የሚረዱ ነጥቦችም አሉ። እግዚአብሔር ፊት መቆም የምንችልባቸው፣ ሁልጊዜ ቆመን የማናፍርባቸው፣ ከእግዚአብሔር ጋር ሆነን በዓለም እንኳን ፊት ቆመን ለዓለም ለሚሆኑት ነገሮች የማንሸማቀቅባቸው ነገሮች አሉ። እነዚህ ነጥቦችን እናያለን። በቅድስና መንገድ እግዚአብሔርን እንደምናገኘው ልዩ ግንዛቤ ሊኖረን ይገባል። ቅድስና፣ ኦርቶዶክሳዊት ቤተክርስቲያን መንፈሳዊውን ሕይወት ወደ ቅድስና ጥግ ነው የምታደርሰው። ቅድስና መያዝ አለብን። የተለየ ከእግዚአብሔር ጋር እኛ ሱታፌ የምናገኝበት፣ ደጋግሜ ነው የምነግራችሁ፣ ኦርቶዶክሳውያን መጨረሻችን እግዚአብሔርን መምሰል ነው። ሄደን እግዚአብሔርን መስለን መኖር ነው። እሱን የምናገኝበት ነው። በእግዚአብሔር ፊት መቆም፣ በፊቱም የምንቆመው ዘላለማዊ ደስታ በማግኘት ስለሆነ የክርስትና ጉዞው ፍጻሜው እንዴት እንደሆነ በዚህ ውስጥ ማየት እንችላለን። ክርስትናው ፍጻሜው የት ጋር እንደሚያቆም፣ ምክንያቱም አሁን ዓለሙን እናይ እንደሆነ ቁሳዊ ነው። በቁሳዊው ዓለም ላይ ይህንን ዓለም ራሷ ቤተክርስቲያን ቁሳዊ ብቻ አይደለም ብላ የምታየው። በተለይም ሐዋርያን አበው የሚገልጹት ይህ ዓለም ቁሳዊ ብቻ አይደለም፣ ነገር ግን የእግዚአብሔር ክብር የሚገለጽበት ታላቅ አውድማ ነው ብለው ነው የሚገልጹት። ስለዚህ ይሄንን የምናሄድበት ይሆናል። ዋናው እንግዲህ የምናነሳቸው ነጥቦች እነዚህ ከሆኑ በእያንዳንዱ መሰረት ላይ እንሄዳለን። በቅዱስ መጽሐፍ መሰረት ስናይ በእግዚአብሔር ፊት ደጋግ አባቶች በጸጋና በሞገስ ይቆሙ እንደነበረ ታሪክ ቅዱስ መጽሐፍ በደንብ ያስረዳናል። ለዚህም የመጀመሪያው የምናነሳው የሁሉ አባት የሆነው ወይም አበ ብዙኃን ተብሎ የሚታወቀው አባታችን አብርሃም፣ በደጋጎቹ መሰረት የሚታወቀው እሱ አባታችን በእግዚአብሔር ፊት ቆመ ይለናል። ዘፍጥረት ምዕራፍ 18 ከቁጥር 22 ላይ በእግዚአብሔር ፊት አብርሃም ቆመ። ከዛ በፊት ብዙ ሕይወት ነበረው። በእግዚአብሔር ፊት እሱ ደስ እያለው በጸጋ በሞገስ ታላላቅ ነገሮችን እያደረገ ኢትርስዑ ተቀብሎ ነግድ ይለናል ቅዱስ ጳውሎስ። አንዳንድ ሰዎች እንግዳን ተቀበልን ብለው መላእክትን ሥላሴን እስኪቀበሉ ደርሰዋልና አብርሃም ትልቅ ጸጋው ምንድን ነበር? በመንገድ ላይ የሚያልፉ የነበሩትን እንግዶች ይቀበል ነበረ። ቸርነት ያደርግ ነበር። እምነት ከምግባሩ ጋር አብሮ ይገለጽለት ነበር። አብርሃም በእግዚአብሔር ፊት የቆመው በእምነቱና በሚያደርገው መልካም ሳቢ ነው። ሰውነትን በሚያከብርበት፣ እንግዶች የኛ ወገን የገሌ ወገን ሳይሆን የመጣውን ሰው ሁሉ ይመግብ ነበር፣ ያስተናግድ ነበረ። በዚህ ምክንያት በእግዚአብሔር ፊት ይቆም ነበር፣ በጸጋው ይቆም ነበር። ስለዚህ በእግዚአብሔር ፊት ሲቆም ብቻውን ሳይሆን ስለ ሶዶም ሰዎች ይጸልይ ይለምን ነበር። በእግዚአብሔር ፊት መቆም ማለት በራሱ የፍጹም ፍጹም የሆነውን የጸሎትን ምሳሌ አንጸባርቆ መኖር ነው። በእግዚአብሔር ፊት ይቆም ነበር ይላል። ወደ እግዚአብሔር ያለን መዳረሻ ስናየው በአብዛኛው ጊዜ በጸጋ በሞገስ የምንገለጽበት የተመሰረተ ልዩ የሆነ ማህበራዊ ሕይወታችንን የምናገኝበት ግን ግላዊ ስሜታችንን የምንገልበት ነው። በቅዱስ መጽሐፍ ላይ እንደምናየው በእግዚአብሔር ፊት መቆም፣ አብርሃም በእግዚአብሔር ፊት ይቆም ነበር። የሚቆመው ለራሱም ብቻ ሳይሆን ከጥፋት እንዲድኑ በዘመኑ ለነበሩት ለሶዶማውያን፣ በሶዶም ላይ ለነበሩት ሰዎች ሁሉ በእግዚአብሔር ፊት ይቆም ነበር፣ ይማልድ ይለምን ነበረ። አብርሃም ትልቅ አስተብቆት ወይም ልመናን ምልጃን ለሰዎች ያቀርብ ነበረ። ሰው በእግዚአብሔር ፊት የሚቀርበው ልቡ ንጹሕ ሆኖ ስለ ራሱ ብቻ ወይም ግላዊ ስሜቱን ብቻ እየጠበቀ ሳይሆን ለሌሎችም ለአገር፣ ስለ ሰው ምድር ብለን ስናነሳ ሰውነት እያነሳን ስለ ሰዎች ሁሉ ይቆም ነበረ፣ ይለምን ነበር። በእግዚአብሔር ፊት በጸጋ በሞገስ ይታይ ነበር። እግዚአብሔር ፊት ያቆመው ግን እምነቱና የሚሰራው መልካም ተግባሩ ነው። ሌላው ነቢየ እግዚአብሔር ሙሴ በእግዚአብሔር ፊት በሲና ተራራ ላይ ሳለ፣ በተለይም ደግሞ ቅዱስ ጎርጎርዮስ ዘኒሳ የተባለው የኑሲስ አባት ሲናገር ምን ይላል? ሙሴ አስቀድሞ ወደ ተራራ ከመውጣቱ በፊት ብርሃን ታይቶት ነበረ ይላል። እና ያንን ምሳሌ ለንጽሐ ሥጋ ነው የሚሰጠው። ሁለተኛው ደረጃ ላይ ግን ደመና የተቀላቀለችበትን ብርሃንንና ጨለማ የተቀላቀለች ቦታ ላይ ሲደርስ ግን ማዕከላዊ የሲና ተራራ ላይ ደርሷል ይላል። እዛ ቦታ ላይ ሳለ ግን ሙሴ በእግዚአብሔር ፊት ቆሞ ከእግዚአብሔር ጋር ይነጋገር ነበር። እንዲሁም እዛ ከመድረሱም በፊት ራሱ የተጫማሃት ጫማ አውልቅ፣ ምክንያቱም ምድሪቷ ቅድስት ነበረችና ይልና አሁንም ጎርጎርዮስ ዘኒሳው ሲናገር ጫማ አውልቅ ብሎ የተናገረውን ሚስጥሩን በፈታበት አንቀጹ ላይ ቀደም ብሎ በዛ ዘመን የነበሩ ሰዎች የሚያደርጉት ጫማ ከሞተ እንስሳ ቆዳ ነበረ። ስለዚህ የሞተ ወይም በምድር ላይ ሙት የሚያመጣ የሞት ነገርን የሚያመጣውን ከውስጥ አውጥተህ ጣል ሲለው ነው ብሎ ነው የሚያስቀምጠው። እኛ ቤተክርስቲያንም የራሱን የቻለ ትንታኔ ይኖረዋል። በውስጥ የነበረውን ነገር አውጥተው ሙሴ በደመና ውስጥ ሆኖ ከእግዚአብሔር ጋር ይነጋገር ነበር። ደመናይቷን አይቶ በእግዚአብሔር ፊት በጸጋ በሞገስ ቆሞ ይነጋገረው ነበር። እግዚአብሔርም ድምፁን ይሰማው ነበር። ሙሴ በደመና ውስጥ ሆኖ የሚያነጋግረውን እግዚአብሔር ያየው ይመለከተው ነበር። ለነገሩ ያየው ስንል በዚህ በስጋዊው ዓይኑ ሳይሆን በነፍስ ዓይኑ መመልከት ይችል ነበር። በእግዚአብሔር ፊት ቆሞ ይነጋገረው ነበር። ቀደም ብሎ ግን እሱም ብርሃን ማየት ስለማይችል ተገልበ ብለን ከፊታችን ዞር በልልን። በተለይ ትላንትና ያከበርነው የደብረ ታቦር በዓል የሚያስረዳን ታሪኩ እሱ ነው። ሙሴ በዚህ ሰዓት በዘጸአት ምዕራፍ 33 ከቁጥር 11 ላይ በሰዎቹ ራሱን በሰዎች ውስጥ አድርጎ በተራራው መካከል ላይ ያለ ሰዎቹ የእሱ ተከታዮች ወይም ዕብራውያን ከተራራው ግርጌ ስር ሆነው የሚሆነውን ነገር እያዩ ግን በጣም ይደነግጡ ነበር፣ ይሸበሩ ነበረ። ሙሴ ግን ከእግዚአብሔር ጋር በእግዚአብሔር ፊት በጸጋ በሞገስ ሆኖ ከእግዚአብሔር ጋር ይነጋገር ነበረ። ለዚህም ነው ኦርቶዶክሳውያን ንጹሕ ጸሎት ብለው የሚናገሩት ታላቁን። ስለዚህ ይህ ሙሴ በመጀመሪያ ከእግዚአብሔር ፊት መቆሙ በጸጋና በሞገስ የቆመበት ምክንያት አንዱ ታዛዥነትን፣ ትሁት ሆኖ መቅረቡን ያ ምክንያት ስለነበረው ስለ እሱና ስለ ዕብራውያን፣ ስለ ወገኖቹ፣ ስለ እስራኤላውያን እነሱ ስላስጨነቁት የግዴታ ከእግዚአብሔር ጋር በምሕረት በጸጋ በሞገስ ይቆም እንደነበረ ታሪኩ ያሳየናል። እዚህ ላይ እንግዲህ ትህትና፣ ታዛዥነት በእግዚአብሔር ፊት በጸጋ በሞገስ ለመቆም ምክንያት የሚሆነን በር መሆኑን እንረዳለን። ምክንያት የሚሆን ከእግዚአብሔር ፊት፣ ምክንያቱ የማናየውን እግዚአብሔርን፣ ረቂቅ የሆነውን እግዚአብሔር በፊቱ እንቁም ስንል የሚያስጨንቅ ይሆናል። ግን አሁንም እግዚአብሔር በእኛ መካከል ላይ ያለው ታማኝ አምላክ ነው። ለሙሴ የተገለጸ ለእኛም የሚገለጽ አምላክ ነው። ይህንን የምናገኝበት ነው። ሙሴ በእግዚአብሔር ፊት በጸጋ በሞገስ ለመቆም ቅድስናን ገንዘብ አድርጓል። ቅዱስ የሚለውን ነገር ገንዘብ አድርጎት ነው የምናየው። እዚሁ ጋር ነቢዩ ኢሳይያስ በዚህ በኦሪቱ ዘመን ላይ የምናየው ደግሞ ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 5 ላይ በራእዩ እንደገለጸልን ሙሴ ራሱ ኢሳይያስ በእግዚአብሔር ፊት ቆሞ ወዮልኝ ከንፈሬን የረከሰ ሰው ነኝና እያለ ይጮህ ነበረ ይላል። በንስሐ ውስጥ ያሉ ሰዎች ልባዊ የሆነ የጸሎት የንስሐ መንገድ ሲጀምሩ እነሱ ቢጸጸቱ፣ ከእውነት ጋር ቢታረቁ፣ ከፍቅር ጋር ቢኖሩ፣ ትሁት ቢሆኑ በእግዚአብሔር ፊት በሞገስና በጸጋ ልክ እንደ ነቢዩ ኢሳይያስ ይቆማሉ። ወዮልኝ ከንፈሮቼ ሁሉ ረክሰዋልና ብሎ ይናገራል። ኦሪት በኦሪት ዘመን ላይ ያለው ይህንን ሲሆን በአዲስ ዘመን ደግሞ ቅዱሳን ደጋጎቹ በእግዚአብሔር ፊት በጸጋና በሞገስ እንዴት እንደሚቀርቡ መጻሕፍት ያስረዳናል። ለዚህም የመጀመሪያው በዓላችንን የምናከብረው መልአኩ ሊቀ መላእክት ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ወላዲት አምላክ ቴዎቶኮስ ብለን የምናምናት ኦርቶዶክሳውያን ልዩ ወላዲት አምላክ አምላክን የወለደች ብለን የምናየው።
ቀርቦ ብስራት በሚነግራት ጊዜ ጸጋን የሞላብሽ ሆይ አንቺ ከሴቶች ሁሉ የተለየሽ ነሽ፣ እግዚአብሔር ጌታ ካንቺ ጋር ነውና በእግዚአብሔር ፊት ጸጋን አግኝተሻልና ይላል። በእግዚአብሔር ፊት ጸጋን አግኝተሻልና። ድንግል ማርያም ከመልአኩ ይህንን ስትሰማ እሷም ደግሞ ዝቅ ብላ ምን አለች? ይሄ ነገር እንዴት ይሆናል? ይሄ የሚሆነው በእግዚአብሔር መንፈስ ቅዱስ ጥበብ ነው። በእግዚአብሔር መንፈስ ቅዱስ ኃይል ነው። የልዑል ኃይልም ይጸልልሻል፣ እሱንም ወልድን ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ዝቅ ብላ እንደ ቃልህ ይሁንልኝ፣ እንደ ዘካርያስ እንዴት ይሆናል ብላ ያንኑ ነገር ዘካርያስ የተናገረውን አጽንኦት እንደሰጠው እሷ ግን እንደዛ ዝቅ ብላ እንደ ቃልህ ይሁንልኝ። ትሁት ትእዛዝ ያለበት በዚህ ሰውነት በዚህ ቃላቶች የተገለጸ ምክንያት ስለሆነ እግዚአብሔር ካንቺ ጋር ነውና፣ ወልደ እግዚአብሔር እግዚአብሔር ኢየሱስ ክርስቶስ ካንቺ ጋር ነውና፣ ይህ በእግዚአብሔር መንፈስ ቅዱስ የሚሆን ልዩ ምስጢር የምስጢረ ሥጋዌ ክንዋኔ ነው ብሎ ነገራት። ስለዚህ ሰዎች ትሁት ሲሆኑ ፍጹም መታዘዝ ሲጀምሩ በእግዚአብሔር ፊት በጸጋና በሞገስ ይኖራሉ ማለት ነው። እዚሁ ላይ እንግዲህ የምናየው በነገረ ድኅነት ታሪክ ውስጥ ወይም ደግሞ በምስጢረ ሥጋዌ ታሪክ ውስጥ እግዚአብሔር ሕዝቡን በፊቱ እንዲቆሙ ሲጋብዝ እናያለን። በፊቱ ቆመው ሁላችሁም በፊቴ ኑ። የማቴዎስ ወንጌል ምዕራፍ 4 ላይ ብትመለከቱ ሁለቱን ደቀ መዛሙርት በኋላም ሁለቱን አራቱን ተከተሉኝ እያላቸው መንግስተ ሰማያትን የሚያስተምሩ ጥሩ የወንጌል ገበሬ እንዲሆኑ ደቀ መዛሙርት እንዳደረጋቸው እናያለን። ሁልጊዜ ሲጋብዝ እናያለን። በነገረ ድኅነት ታሪክ ውስጥ የምናየው ይሄንን ነው። በዚህ ውስጥ ታዲያ ጋር በፍርሃት ብቻ ሳይሆን በቃል ኪዳን ጸጋ፣ በንስሐ በመጸጸትና በዘመነ ሥጋዌ በተፈጸመው የመዳን ተስፋ ውስጥ ሁላችንም የጸጋው ተካፋዮችና በሞገስ የመገለጥ ኃይልን እግዚአብሔር ሰጥቶናል። እግዚአብሔር የሚያዳላ አምላክ አይደለም። ለሁሉም እኩል የሚሰጥ ነው። በምድር ላይ ሰዎች ምን ይላሉ? አንዱን ትልቅ ያደረገው አንዱን ትንሽ ያደረገው ይላሉ። በዘመናት ውስጥ የተፈራረቁ የስርዓት ለውጦች ናቸው ብሎ ነው የሚያስቀምጡት። የነገረ መለኮት ምሁራን ግን ይህንን አይስማሙ። በዚች ዓለም ላይ አንዱ ትንሽ አንዱ ትልቅ ያደረገው ይሄ አይደለም። የሆነው ግን ፍጹም የሆነው እግዚአብሔር የሰጠን ፍቅር የሚባለው ነገር ከማህበረሰቡ የመራቅ ምልክት ስለሆነ ነው። ፍቅር የሚባለው ባለፈው እንደተናገርኩት ፍጹም የሆነው እኔ መብላት እንደሚያስፈልገኝ ሌላውም ወገኔ መብላት ያስፈልገዋል ማለት፣ እኔ የሚያስፈልገኝ ነገሮች ሁሉ ለሌሎቹም ያስፈልጋል ብሎ ማሰብ። አሁን በአብዛኛው ትሰሙት በተለምዶ ራስ ወዳድ ሲባል እንሰማለን። ሰውማ ራሱን ቢወድ ሌላውን ይወድ ነበር። አንተ ሌላውን በምትወድበት ራስን በምትወድበት የመውደድ ቋንቋ ሌላውንም ውደድ ነው የሚለው መጽሐፍ። ባልንጀራህን እንደ ራስህ አድርገህ ውደድ ሲል አንተ በምትወድበት የመውደድ ቋንቋ አንተም መብላት ሲያስፈልግህ ሌላውም ያስፈልገዋል። ሌላው አንተ መኖር እንደሚያስፈልግህ ሌላውም መኖር ያስፈልገዋል። አሁን ግን ዓለማችን ላይ የተዛባ የቋንቋ ስህተቶች እናያለን። ሰው ራሱን እየወደደ አይደለም። ነገር ግን ራስን መውደድ አይደለም ችግሩ፣ ለራስ ጥቅም ብቻ መቆሙ ነው ትልቁ ችግር። እኔና እኔ ብቻ። ይሄ ደግሞ የእግዚአብሔርን ፊት እንድናይ እድል አይሰጠንም። በእግዚአብሔር ፊት በጸጋ በሞገስ እንድንገለጽ እድል አይሰጠንም። አይደለም በእግዚአብሔር ፊት በምድር ላሉት ሰዎች እንኳን ሞገስ እንዳይኖረን ነው የሚያደርገን። ሰዎች በእግዚአብሔር ፊት በጸጋ እንዲገለጹ መጀመሪያ ታዛዦች፣ በቅድስና የሚገለጹ የፍቅር ሰዎች፣ ሁልጊዜ ከራሳቸው ጥቅም ይልቅ የማህበረሰብ ጥቅም ጎልቶ የሚታያቸው። ምክንያቱም ክርስትና የሚነግረን ማህበራዊ ሕይወት ነው። አንዳችን በአንዳችን ውስጥም ነው ያለ ነው። ብቻችን እንድንኖር የተፈጠርንበት ከማህበረሰቡ ጋር አብረን እንድንኖር ነው። ሌላው ይቅርና አይደለም ያመነውን ያላመነው ሰው ሁሉ ላላመነው ሰው ሁሉ ተስፋ እንድንሆን ነው ማህበራዊ ሕይወታችንን እንድንኖር የሚነግረን። በሌላ ነገር እንኳን ባንመስላቸው ይህ ከሆነ ቀደምት ሐዋርያን አበው ከሚባሉት አባቶች መካከል፣ በዚህ ወርቃማው ዘመን ላይ ከተነሱት አባቶች መካከል በእግዚአብሔር ፊት በሞገስ በጸጋ መቅረብ ምን ማለት ነው ብለው ሲተረጉሙ በመጀመሪያ የምናነሳው አምስተኛው ክፍለ ዘመን ላይ የነበረው ሁላችንም የምናውቀው የምንወደው ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ምን ይላል? ቅዱስ ሥጋውንና ክቡር ደሙን በመሠዊያው ላይ ሲሰዋ፣ ካህኑም ለሁሉም ቆሞ ሲጸልይ፣ እናም በዛ ቅዱስ ሥጋውና ደሙ ክቡር ደሙም የተቀበሉ ሁሉ ምዕመናን በምድር ላይ ያሉ ሰዎች ካሉት መካከል አድርገህ ታስባለህን? ይላል። ስጋውን ደሙን ስትቀበል፣ መሠዊያው ላይ ስጋው ደሙ ሲከብር የሚቀበሉት ሰዎች ስጋውን ደሙን ሲቀበሉት እነዚህ የተቀበሉት ሰዎች በምድር ላይ እንዳሉ አድርገህ ታስባለህን? ይላል። ይሄንን የማቴዎስ ወንጌል በተረጎመበት አንቀጹ ላይ እናገኘዋለን። ይልቁንም ይልና መልሶ በመላእክት መካከል ወደ ሰማይ ከፍ ከፍ ብለው በእግዚአብሔር ፊት በጸጋ በሞገስ የሚቆሙ ልዩ የሆኑ ምድራውያን መላእክት አይደሉምን? በማለት ይጠራናል። የእግዚአብሔር ሰዎች፣ ከዚህ ቃል የምንረዳው ዮሐንስ አፈወርቅ ሲነግረን በስጋውና በደሙ የሚኖሩ ሰዎች፣ ስጋውንና ደሙን ተቀብለው የሚኖሩ ክርስቲያኖች በእግዚአብሔር ፊት የሚቆሙ ምድራውያን መላእክት አድርጎ ነው የሚስላቸው። ዮሐንስ አፈወርቅ የሚያስረዳን ይሄ ነው። ቅዱስ ቁርባን አሁን ወደ እግዚአብሔር የምንቀርብበት፣ ሰማያዊ ሕይወትን የምንቀበልበት፣ ልዩ የሆነ የእግዚአብሔርን ፊት የምናይበት የይቅርታ በር መሆኑን መረዳት እንችላለን። ቅዱስ ቄርሎስ የተባለው ዘኢየሩሳሌም ሲናገር ምን ይላል? ቅዱስ ቁርባን ከዘላለማዊ ሞት የምንድንበት ልዩ መድኃኒታችን ነው ነው የሚለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አባቶቻችሁ በበረሃ መናን ተመገቡ፣ ነገር ግን ስጋዬን ደሜን የሚበላ የሚጠጣ ግን የዘላለም ሕይወት አለው ብሎ ተናግሯል። ስለዚህ ፍጹም መድኃኒት የምናገኘውና በጸጋና በሞገስ በእግዚአብሔር ፊት የምንቀርበው ያለ ትዝርት እሱን መስለን የእግዚአብሔርን መንግስት የምናገኘው አንድ ትልቁ መንገድ ቅዱስ ዮሐንስ አፈወርቅ ካስቀመጠው ስጋውንና ደሙን መቀበል መሆኑን በዚህ እንረዳለን። ከዚሁ ጋር ታላቁ ሊቅ ቅዱስ ባስልዮስ፣ ታላቁ ሊቅ ዘቂሳርያው ሲናገር ምን ይላል? ስትጸልይም በእግዚአብሔር ፊት ቁም፣ በቸልተኝነት አትጀምር፣ በመላእክትም መካከል በሰማይ እንዳለህ በፍርሃትና በደስታ እንጂ በቸልተኝነት ጸሎትህን አትጀምር ይላል። በእግዚአብሔር ፊት አብርሃም ለሰዶማውያን ጸሎትን ሊያቀርብ፣ ልመናን፣ ምልጃን ሊያቀርብ በእግዚአብሔር ፊት በጸጋ በሞገስ ቆመ ብለናል። ይህ ደግሞ አባታችን ቅዱስ ባስልዮስ በእግዚአብሔር ፊት ስትቆም ፍጹም በሆነ ደስታ ባለበት ፍርሃት፣ ፍጹም የባርነት ፍርሃት ሳይሆን ወይም የተገዥነት የምድራዊ ፍርሃት ሳይሆን፣ እግዚአብሔር በሰማይ አለ፣ ይህንን ሰማይ እንደ ሻፎ ድንጋይ ጥሎ ያጠፋናል ብለን ሳይሆን፣ ልጅ አባቱን በሚፈራበት የፍቅር ፍርሃት፣ ፍጹም የሆነ የፍቅር ፍርሃትን ገንዘብ አድርገህ በእግዚአብሔር ፊት ቁም። ስትጸልይም የጸሎት ጅማሬ ቸልተኝነት ባለበት አይሆን። ይህ ከሆነ በእግዚአብሔር ፊት በጸጋና በሞገስ ትቆማለህ ብሎ ነው የሚያስረዳን። ስለዚህ በጸጋ በሞገስ ለመቅረብ አንዱ ፍጹም ጸሎትን ገንዘብ ማግኘት ማድረግ አለብን። በጸሎት መቆም በጸጋ እግዚአብሔር የተሞላ በፍቅር ፍርሃት ውስጥም እንድንኖር እድል ይሰጠናል። ሁልጊዜ መጸለይ ስንጀምር፣ እውነት ውስጣዊ ጸሎትን መጸለይ ስንጀምርና ድጋም ሳይሆን ንባብ ብቻ ሳይሆን ሁላችንም በውስጡ አድርገን፣ በተለይም አሁንም በኦርቶዶክሳዊ መንፈሳዊ ትምህርት ላይ ስንረዳ ሁላችንም እዛ ውስጥ ስንኖር ተመስጦ ሲኖረን ውስጣችን ያለው አለመረጋጋት ሁሉ ይጠፋል፣ እንሰክናለን። ለዚህም ነው እንግዲህ ቀደም ብሎ በምንጸልይበት ጊዜ የአእምሮ ጸጥታ፣ የልብ መረጋጋትን እናገኛለን። በዚህ ውስጥ ሆነን እግዚአብሔርን የምናስብበት ፍጹም የሆነውን የጸሎትን ኃይል የምናገኝበት ነገር ይኖራል። ታላቁ የቤተ ክርስቲያን አባት የሚያስረዳን አንዱ ይሄ ነው። ቅዱስ ኤፍሬም ሶርያዊውም ከሐዋርያን አባቶቻችን መካከል በእግዚአብሔር ፊት ስንቆም ምን መሆን እንዳለበት እና በጸጋ በሞገስ ለመገለጥ ምን ማድረግ እንዳለበት ሲነግረን፣ ትሁት ሰው የእግዚአብሔር መሠዊያ ነው፣ የመንፈስ ጸጋ በእርሱ ላይ ያርፋልና። ትሁት የሆነ ሰው የእግዚአብሔር መሠዊያው ነው። የፍቅር መስዋዕት የሚገለጽበት ነው። ይህም ከሆነ የእግዚአብሔር መንፈስ በሱ ላይ ያርፋልና። ትሁት ዓለም ትሁት አይፈልግም። ትሕትናን እንደ ሞኝነት ነው የሚቀርጠው። በተለይም አሁን በሰለጠነው ዓለም ላይ ሰዎች ዝም ካሉ እንደውም በእኛም እንኳን ጨዋ ነው የሚባል ቋንቋ አለ። ጨዋ ነው በማህበረሰቡ ዘንድ ደግ ሰው ያሳደገው፣ ጨዋ ሰው ያሳደገው ወይም ደግሞ መጥፎ ስራን የማይሰራ ነው። በሌላ ቋንቋ ግን አቅም ወይም ደግሞ እውቀት የሌለው በመባል ነው የሚገለጸው። ዓለሙ በዚህ በሰለጠነው ዓለም ዝምታን የመረጠን ሰው ወይም ዝም ያለን ሰው ሁለት ነገሮች አሉበት፣ ሁለት ችግሮች አሉበት ብሎ ያስቀምጣል። አንደኛው ምናልባትም የእውቀት መከለል፣ የእውቀት መገደብ፣ እውቀት አልባ ነው አንድ። ሁለተኛው የአእምሮ መቃወስ ምክንያት አለበት ብሎ ያምናል። በዓለም ላይ ተቅበዝብዘን በምንኖርበት ዓለም ላይ ትሁት እንደተረገጠ ነው። ትሕትና ገንዘብን የሚያደርግ ዓለም አይደለም ያለነው። ከዚህ ዓለም ወጥተን በእግዚአብሔር ፊት በጸጋና በሞገስ እንድንገለጽ ከፈለግን እንደ ቃልህ ይሁንልኝ ይደረግልኝ ነው አይደል ያለችው እመቤታችን። እንደ ቃልህ ትሁት ሰውነትን ትሁት ሰብዕናን ይዘን መገኘት አለብን። በዚህ የምንገለጽ ከሆነ አንዱን ጸጋና ስለዚህ ቅዱስ ኤፍሬም ሲናገር ትሁት ሰው የእግዚአብሔር መሰዊያው ነው፣ የፍቅሩ መስዋዕት የሚቀርብበት ነው። የፍቅር መስዋዕቱን የምናይበት ነው። ስለ እውነት በእግዚአብሔር ፊት በጸጋ በሞገስ መቆም የሚፈጸመው በፍጹም ፍቅር ነው። ትሕትና ከፍቅር ጋር ነው። ትሁትም ቢሆን ብዙ ሊቃውንት ሲናገሩ ምን ይላሉ? አብዝሖ ትሕትና ከሞኝነት ቁጥር ነው ይላሉ። ራሱን የቻለ ይህ ትርጉም አለው የሚያስፈልግበት ጋር። በአብዛኛው ትመለከቱ እንደሆነ ዓለሙ የእኛ ትሕትና እየጨመረ በመጣ ቁጥር ከሞኝነት ስለሚቆጥረው እየገፋን ነው የሚሄደው። ምንም በዓለም ላይ ብንወድቅ ግን በእግዚአብሔር ዘንድ ደግሞ ታላቅ ነው የምንሆነው። በምድር ላይ ዝቅ ያለ ከፍ ከፍ የሚልበት ዘመንም ስላለ ቅዱስ ጎርጎርዮስ ዘንዚናዙ ሲናገር ምን ይላል? ከሕይወት ትንፋሻችን ይበልጥ እግዚአብሔርን ማስታወስ ወይም ማምለክ የበለጠ አስፈላጊ ነው። ያለ እርሱ ጸጋ አንድ ጊዜም እንኳን መቆም አንችልም ይላል። አሁን ከያዝነው እስትንፋስ የበለጠ አሁን ያለነውን ከዚህ የበለጠ በእግዚአብሔር መኖር የእግዚአብሔርን ጸጋ ማስታወስ ከሁሉ ነገር የሚበልጥ ነው። ስለዚህ እሱን እያሰቡ መኖር የምንኖርበት ትርጉም አለው። በትርጉም የምንሄድበት ስለሆነ እሱን እያሰብ የምንኖር ከሆነ ከሁሉ ነገር የሚበልጥ ነው ይለናል። ጸጋ እግዚአብሔር በአምላካችን ፊት በሞገስ የምንቆምበት የሕይወታችን እስትንፋስ ነው። ራሱ እፍ የተባለው እስትንፋሳችን ራሱ ጸጋ እግዚአብሔር ከእግዚአብሔር የተሰጠን ነው። ከተሰጠን ስጦታ በላይ እግዚአብሔርን አስበን የምንኖር ከሆነ በእግዚአብሔር ፊት በጸጋ በሞገስ እንኖራለን። አባቶቻችን ሐዋርያን ይህንን የሚገልጽ ከሆነ ዛሬ ሁላችንም ይህንኑ ገንዘብ አድርገን እንዴት መኖር እንችላለን ነው። ምዕመናን፣ አንደኛ ቀደም ብሎ ከዚሁ መጽሐፍ ላይ እንደተረዳነው የቅዱስ ሚስጥራት ተካፋዮች፣ የቤተ ክርስቲያን ቅዱሳት ሚስጥራት ተካፋዮች መሆን አለብን። የመጀመሪያው የሕይወት መስመርን በአጽንኦት መገንዘብ አለብን። ለምሳሌ ከቅዱሳት ከሚስጥራት መካከል አንዱ ጥምቀት ነው። ሕይወታችን መጀመሪያ የሚጀምረው ክርስቲያኖች በጥምቀት ነው። ያመነ የተጠመቀ የዘላለም ሕይወት አለው፣ ይድናል። ድነት የምናገኘው እሱ። ስለዚህ ስናምን መጀመሪያ ሰዓት የእግዚአብሔር ልጅነታችን ይመለስልናል። ያ የጠፋው የተጨማደደ የነበረው እንደገና ይመለስልናል። የእግዚአብሔር ልጆች እንሆናለን። ክርስቶስን የመልበሳችን መንገድ ይጀመራል። ገላትያ ምዕራፍ 3 ከቁጥር 27 ላይ የምናገኘው ይሄንን ነው። ሌላው ከሚስጥራት መካከል አንዱ ሁላችንም ገንዘብ የምናደርገው ሁሌ የምንጸጸትበት ኢሳይያስ ወየውልኝ ከንፈሮቼ ሁሉ አድፈዋል ብሎ የተናገረው ንስሐን የምናቀርብ ከሆነ፣ በንስሐ የምንገለጽ ከሆነ ፊታችን ወደ እግዚአብሔር እንዲመለስ በጸጋና በሞገስ እንድንቀርብ ምክንያት መንገድ ሆኖ እናገኘዋለን።
መጽሐፈ መነኮሳት ማር ይስሐቅ ሲናገር ምን ይላል? ንስሐሰ ተውህበተ ጸጋ እምድኅረ ጸጋ። ንስሐ ማለት ከልጅነት ካገኘንባት ከጥምቀት በኋላ ልዩ የሆነ የይቅርታ በር ናት ብሎ ነው የሚያስቀምጠው። እግዚአብሔር ጋር የምንቀርብበት ንስሐ የምንጸጸትባት ማለት ነው። አንደኛው መንገዳችን ይሄ ከሆነ በሚስጥራት መካከል፣ ሌላው ቅድም ያስቀመጥኩት ቅዱስ ቁርባን ነው። ስጋውንና ደሙን በልተን ጠጥተን የዘላለም ሕይወት የምናገኝበት፣ በዚህ ውስጥ በቀጥታ በእግዚአብሔር ፊት በጸጋ በሞገስ ለመቆም ትልቁን በር የምናገኘው በዚህ ነው። የዘላለም ሕይወት ድነት እንድናገኙ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። አብዛኞቻችን ትመለከቱት እንደሆነ ባለፈው እንደተናገርኩት በተለይ ይሄ የስርዓተ አምልኮ ወይም ቅዳሴን ስርዓት የሚፈጽሙ አብያተ ክርስቲያናት መካከል በተለይ የኦርቶዶክሳዊ ዓለም ይሄ Oriental ቤተክርስቲያናት ውስጥ እኛ የኛው ኢትዮጵያውያን ብቻ ነን አሁን ስጋውን ደሙን ለሕፃናት፣ ለካህናት ወይም ደግሞ ለአረጋውያን ብቻ የተው ነው። ሁላችንም ወደ እግዚአብሔር በጸጋው በሞገስ ለመቆም የስጋውና ደሙን ተቀብለን መቅረብ እስካልቻለን ድረስ አሁንም በጸጋ የምንቆምበት መንገድ የለንም። በሞገስ የምናልፍበት የለም። ትልቁ በር ስጋውና ደሙ ነው። መድኃኒት የምናገኝበት መድኃኒት ብሎ የተገለጸው እሱን ነው የምናየው። ሌላው ስጋውን ወይም ሚስጥራትን መቀበል ደሙን መቀበል ብቻ ሳይሆን በጸሎትና በስርዓተ አምልኮ እግዚአብሔር መኖርንም ገንዘብ ማድረግ አለብን። ስርዓተ ቅዳሴን ለምሳሌ ብንመለከት ከቅዱሳት መላእክት ጋር በእግዚአብሔር ፊት በሚስጥር እንድንቆም እድል ይሰጠናል። በምድር ላይ ስንቆም ስጋውን ደሙን ስንቀበል ካህናቱም አገልግሎቱን ሲያገለግሉ ሚስጥራቱን ሲካፈሉ ሲያካፍሉ ሰማያዊውን የሆነው ሚስጥርን ገንዘብ ሲያደርጉ ምድራውያን መላእክት ነው የሚሆኑት ነው የሚለው። ቅዳሴያችን ራሱ ምድራዊ ሰማያዊ የሆነ የተገለጸ ሰማያዊ መላእክትን የሚገለጹበት ምስጋና ያለበት ሕይወት እንዳለ ነው በዚህ የምንረዳው። በዚህ ሕይወት ውስጥ መኖር አለብን ማለት ነው። ለሰው ልጅ በእግዚአብሔር ፊት ለመቆምና አምላኩን ለማገልገል ወይም አምላኩ ጋር ለመነጋገር እንዲሁም የእግዚአብሔርን ጥሪን ለመስማት በመንፈስ የነቃ የተጋ መሆን ይጠበቅበታል። አሁን ወደንም ጠላንም እግዚአብሔር በተለያየ መልኩ ይናገራል። የምናያቸው ዓለማት አሁን በዓለም ውስጥ ሁሉ የምንሰማቸው በተለይ ወጣቶች ቅርብ ናቸው ለዚህ ለምንለው ለማህበራዊ ሚዲያ የምናያቸው ነገሮች ሁሉ እግዚአብሔር ምክንያት አለው የተለያዩ ነገሮችን ሊሰጠን። በጣም ስድብ የነገሰበት፣ ሰብዕና በጣም የወደቀበት፣ ሰው በሰውነቱ ጥያቄ ሊጠይቅ ይችላል። ሁሉም ነገር ትክክል ነው ተብሎ አይታሰብም። ግን መሳደብ እውቀት የሆነበት፣ ውሸት ደግሞ በጣም ነግሶ ነግሶ እውነትን የጨፈለቀበት፣ ከእውነት ጋር መታረቅ በራሱ የዋህ ወይም ሞኝ የሚያሰኝ በኋላ ገብተን አይምሮ ግዛን የምትባላለች የማወቅ ነፃነት ከእሷ ጋር የምንጣላበትን ነገር እንድንናገር የሚገፋበት ዘመን ነው ያለው። በዚህን ጊዜ ከእግዚአብሔር ፊት መራቅ አይደለም ከሰዎች ጋር እንኳን ጠባዮቻችን ሰዎች ጋር እንድንቀርብ እንኳን አይጋብዙንም። በአንድ የሆነ በተሸሸገ ጥላ ውስጥ እንድንኖር እያስገደደን ነው ያለው። ከዚህ ውስጥ ለመውጣት መጀመሪያ ራሳችንን መሆን አለብን። ሰው መጀመሪያ ራሱ መሆን አለበት። እኛ ራሳችንን ስንወድ ተፈጥሯችንን ስናከብረው የሌሎችንም መብት እንጠብቃለን፣ ሌሎችንም እናከብራለን። ሰው በተናገረው ነገር ለምን እንዴት ተብሎ ይጠይቃል እንጂ ስድብ አይደለም የሚቀድመው። በስድብ ምንም የምንለውጠው ነገር የለም። ሰውነታችንን እናስጨንቀዋለን። ባለፈው እንደተናገርኩት ስጋ የሚባል ነፍስ፣ መንፈስ የሚባል የራሳችን ማንነት አለን። ጭንቀት ውስጥ ነው ራሳችንን ገልጸው። ስለዚህ በተናገርነው ልክ ማንነታችን ይገለጻል። ስለዚህ ልንሆን የሚገባ በተለይ ደግሞ ኦርቶዶክሳዊ አንደበቱ የተገራ ነው። ከሕግ እግዚአብሔር ጋር አብሮ የተያያዘ ነው። በጎ ነገሩን ነገሮች ተናግሮ የሚሄድን በእግዚአብሔር ጸጋና ሞገስ የሚገለጽ ሆኖ መገኘት አለበት። ስለዚህም ቅዱስ ዳዊት ሲናገር በመዝሙረ ዳዊት መዝሙር 27 ቁጥር 8 ላይ አንተ በፊቴ ፊቴን እሹ ባልክ ጊዜ አቤቱ ፊትህን እሻለው ልቤን አንተን አለ ይላል።
ሁሉም ነው፣ ለዳዊት ብቻ አይደለም። ልቤን እሹ ፊቴንም ፈልጉ፣ በጸጋ በሞገስ ከኔ ፊት ትሆናላችሁ። ስለዚህም ባልኩ ጊዜ ያንተን ፊት እሻለሁ አለ። መነሻችንም በእግዚአብሔር ፊት መቆም ስለሆነ ምንም ዳዊት የመውደቅ የመነሳት ሕይወት ቢኖረውም በኋላ ጊዜ ግን በንስሐ ፊትህን እሻለሁ። አሁንም ሕይወታችን ቢወድቅም ቢነሳም በሱ ፊት እንቆማለን ካልን፣ ፊቱን ማየት የምንጀምር ከሆነ አሁንም እግዚአብሔር ልክ እንደ ዳዊት እንደ ነብዩ ለእኛም የሚገለጽ ነው። ይህንን በፊቱ መቆም የምንችልበትን ነገር መያዝ በዚህ ውስጥ ማየት የምን ከሆነ የኒሳው ቅዱስ ጎርጎርዮስ እዚሁ ላይ ምን ይላል? ዳዊት በጸሎት ነው እግዚአብሔር ፊቱን የፈለገው። ጎርጎርዮስ ሲያስቀምጥ ጸሎት ከልብ ወደ ልብ የሚነገር ወይም የሚወጣ፣ ከልብ ወደ ልብ የሚደረግ፣ ከልብ የሚወጣ ምላሽም ለእኛ የዘገየ እንኳን ቢመስለን ነው የሚለው። የዘገየ ቢመስለን በእግዚአብሔር ዘንድ ግን ተቀባይነት ያለው ግዳጅንም የሚፈጽም ልዩ ኃይል ያለው ነው። ይህ ቃል ከመጽሐፍ ቅዱሳችን ከያዕቆብ መልእክት ጋር የሚዛመድ ነው። የያዕቆብ መልእክት ምዕራፍ 5 ከቁጥር 6 ላይ የጻድቅ ጸሎት ነው ደግሞ ጸሎቱ ለጻድቅ ትክልት ወታሰልጥ ነው። የጻድቅ ሰው ጸሎት ግዳጅን ትፈጽማለች ነው። የደጋግ ሰዎች ጸሎት ፍጹም ማድረግ ትችላለች። ሰዎችን አጥፋልን ብለናል ለምንጸልይ ኦርቶዶክሳውያን፣ የበደሉም ካሉ ይቅር በላቸው ነው። እኛ የበደልናቸውን ካለ ይቅር እንዲሉ አድርግልን። ስለዚህ በእግዚአብሔር ፊት ስንቆም በጸሎት በመልካም ጸሎት የምንቆም ከሆነ አይደለም መንፈሳዊነት ስነ ልቦና ራሱ የሚነግረን ምንጊዜ መልካም ነገሮች እያሰብን ከመጣን እኮ ጤናማ የሆነ ህሳቤ ነው የሚኖረን። ጤናማ ሰውነታችንን ጠብቀን ነው የምንሄደው። በዚህ መኖር ስንጀምር ሁልጊዜ መልካሙን ነገር ገንዘብ እያደረግን እንሄዳለን። ለዚህም ነው እንግዲህ ዮሐንስ አፈወርቅ ሲናገር አሁንም መልሶ በጸሎት ጸሎትን በገለጸበት አንቀጹ ላይ ጸሎት ታላቅ መሳሪያ ነው፣ የከበረ የማይታይም ሀብት ነው፣ መሸሸጊያ፣ የመረጋጋት ምክንያት፣ የበረከት ብዛት ምንጭም ነው በማለት ነው። እንደውም በጣም በሚደግፍ ሰማያዊ የሆነ ሀብታችን ነው የሚለው ጸሎት የምንለው። በጸሎት ውስጥ ትልልቅ ነገሮች እና አሁን ተለመደና በአብዛኛው የለመድነው ነገር ስለሆነ ዝም ብላችሁ አንድ ጊዜ ከልብ የሚወጣውን ወደ ልብ የሚሰጠውን ጸሎትን ገንዘብ አድርጉ። አንዴ ጸጥታን ምረጡ። ከዚህ ከሚንጫጫው ዓለም ወይ ደግሞ ሁከት ካለበት ዓለም ራቅ ብላችሁ አስቡ። በዓለም ውስጥ ሆናችሁ ማለት ነው። ሌላ ጫካ ውስጥ በዚሁ በዓለም ውስጥ ሆነን ጸጥ የሚለውን ነገር ማሰብ፣ ወደዚያ ውስጥ በተመስጦ ሆነን ስናስብ የሚንጫ ይሄ አሁን ያለው የዓለም ጫጫታ ራሱ በእኛ ውስጥ ዙሪያችን ይከበናል እንጂ እሱን አይደለም የምናስበው። ልዩ የሆነ ምናልባትም ዓለሙ ከአይምሮ የለቀቀ አድርጎ ሊያስብ ይችላል። እኛ ግን ከእግዚአብሔር ጋር በጸጋ በሞገስ እንድንኖር እድል ይሰጠናል። ጸሎት ትልቅ ኃይል አለው። ግዳጅ መፈጸም የሚችል ኃይል አለው። አንዱ እሱ ነው። ሌላው መጽሐፋችን እንደተረዳ ነው በትህትና በበጎነት መገለጽ፣ በጎ መሆን። ጸጋ እግዚአብሔር ከየዋህ እና መሐሪ ከሆነው ሰው ጋር ሁልጊዜ ይኖራል። የሚምር ሰው እጄ አመድ አፋሽ ነው እንላለን። የምንፈልገውን ያህል አይደለም የምናገኘው። ነገር ግን እግዚአብሔር ደግሞ የምንፈልገውን በኋላ ጊዜ ይሰጠናል። ሳይሰማን ቀርቶ አይደለም። ትሁት መሆን፣ በጎ መሆን ግድ የለም። እኛ ዝም ብለን በጎ ነው መሆን ያለብን። በጎ እንዲደረግልን እንደውም እኛ እንደው ማስገደድም የለብንም፣ መጠበቅም የለበትም። ይቅርታን፣ ልግስናን እና ንጽህናን በዕለት ከዕለት ህይወታችን ውስጥ ገንዘብ ማድረግ አለ። ንጽሐ ስጋን፣ ንጽሐ ነፍስን፣ ንጽሐ ልቦናን ገንዘብ ያለ ሰዎች አንደበታችን እንኳን ምን ቸገረን ከክፉ ነገር ይልቅ ደግ ነገር መናገር፣ ሰው ተቀበለውም አልተቀበለውም፣ ለኛ ህሊና ግን አሁን መልስ እየሰጠን ነው ያለው። ከእግዚአብሔር ፊት በጸጋና በሞገስ እንድንቆም ኃይልን ይሰጣል። ሌላው ባለማቋረጥ የንስሐ ሰዎች መሆን፣ ሁልጊዜ ስጋው ደሙ በሚቀርብበት ዕለት ሁሌ ክርስቲያን ኦርቶዶክሳዊ የንስሐ ባለቤት መሆን ይጠበቅበታል። ሁልጊዜ መጸጸት፣ በንስሐ መኖር፣ ልክ እንደ ነቢዩ ኢሳይያስ እሱ ሲጸልይ አንደበቴ ረክሷል ወዮልኝ፣ ጸጸት ያለበት ንስሐ ማለት ንስሐ በራሱ ቀድሞ በገባነው ኃጢአት ወይም ንስሐ በገባነው ዳግመኛ ንስሐ ወይም ደግሞ ቃል ሁልጊዜ በዛ ነገር ላለመጠየቅ ቃለ መሐላ መፈጸም ነው። ሁልጊዜ ከእግዚአብሔር ፊት ዳግመኛችን ነገር አልፈጽማትም፣ ምናልባት ወደፊት በሚፈጸመው ነገር ግን ሁሌ የይቅርታ በር ስለሆነች እሷን ገንዘብ የምናገኝበት ነው። ልክ እንደ ነቢዩ ኢሳይያስ ንስሐ ወደ እግዚአብሔር ፊት ለመመለስ የምናደርገው የማያቋርጥ እንቅስቃሴያችን ነው። ሁልጊዜ ነው ንስሐ። እስከ ነፍሳችን ከስጋችን እስክትለይ ድረስ ሁልጊዜ በንስሐ ነው የምንኖረው ስንጸጸት። ለዚህ ነው በዚህ Mount Athos የሚባለው በዚህ በሀገረ ጽር ወይም ግሪክ ባለችው ገዳም ላይ አብዛኛውን በተለይ ፍጥሞ ደሴት መሰለኝ በእኛ የሚባለው ሁልጊዜ መነኮሳቱ ሁልጊዜ የሚጸልዩት ጸሎት አለች፣ የክርስቶስ ወይም የኢየሱስ ጸሎት የሚሏት። እኛም ራሳችን ጸልያታለን። ኪሪየ ኤሌይሶን እግዚኦ መሐረነ ክርስቶስ። ጊዜን አይወስድም። እኛም በውስጡ እንድንኖር እድል ይሰጠናል። ሁልጊዜ ከእግዚአብሔር ጋር ይቅርታን ነው የምንጠይቀው። አሁንም ያለፈውም ወደፊት ለሚኖረውም ሁሉ የይቅርታ በር እንዲከፍትልን በድለናልና ይቅር በለን ብለን የምንለምንበት። ለዚህ ነው። ይህ ደግሞ የሚሆነው ከፍቅር ጋር በመያያዝ ነው። የፍቅር ሰዎች በመሆን ነው። ንስሐ ወደ እግዚአብሔር ፊት ለመመለስ የማያቋርጥ እንቅስቃሴ እንደሆነ ደግሞ ፍቅር ደግሞ እግዚአብሔር ፊትን እንድናይ ልዩ የሆነ የጸጋና የሞገስ በር ሆና እናያታለን። ማክሲሞስ የተባለው የታላቁ አባት ሲናገር ምን ይላል? ፍቅር ከክርስቶስ የሚነግስባት ልዩ መንግስት ናት ነው የሚለው። እግዚአብሔር የሚነግስባት በውስጧም እኛን የሚመግብበት የሚገዛባት ልዩ መንግስቱ ፍቅር ናት ብሎ በፍቅር ምክንያት በምድር ላይ ሰዎችን ስለወደደ እኛ ደግሞ ሰዎችን አለመውደድ አንችልም። አምላካችን ክርስቶሳውያን ከሆነን ሁሉንም ነው የምንወደው። የዓለም መድኃኒት የተባለ ላመነውም ላላመነውም ሁሉንም መውደድ ነው። ለዚህ ነው ብዙ ክርክሮች አሉ በዚህ በነገር መለኮት ትምህርት ላይ አብዛኛውን ጊዜ የሚነሱ ቅዱስ ጦርነት ተብሎ ኦርቶዶክሳዊ ሰይፍ ለሚያነሳ ሰይፍ አንሳ አይልም መጽሐፍ። ሰይፋችሁን ወደ ሰገባችሁ መልሱ ነው የሚለው። በፍቅር የሚኖር ሰው ምናልባት ያ ዓለም ፍቅሩን ላይመልስለት ይችላል። ነገር ግን ሰይፍ ላነሳ ጥርስ ላወለቀ ጥርስ አትልም ኦርቶዶክስ። ሐዲስ ኪዳን ይህንን አትነግረንም። በአዲስ ዘመን ስንኖር ቅዱስ ጦርነት የሚባል የለም። እኛም መዓት ችግር በገጠመን ጊዜ መከራ አባቶቻችን መከራ ደርሶባቸዋል። በፍቅር ምልክት ነው ድል ያደረጉት። ፍቅር መክሲሞስ የተባለው ትልቅ አባት ሲገልጽ ፍቅር ማለት እግዚአብሔር የሚነግስባት ልዩ መንግስቱ ናት ነው የሚለው። በዓለም ላይ ካሉት ነገሮች ሁሉ ፍቅር ውድ ነው። የሕግጋት ሁሉ ፍጻሜ ነው። አፍቃሪ ብቻ ነው መሆን የሚጠበቅብን። የፍቅር ሰዎች መሆን አለብን። ይህንን የምንይዝ ከሆነ ነው። ሌላው የልብ ንጽህና ታላቁ ነው። ወደ እግዚአብሔር ፊት ለመቆም ንጹህ መሆን፣ የልብ ንጽህናን ገንዘብ ማድረግ። የማቴዎስ ወንጌል ምዕራፍ 5 ከቁጥር 8 ላይ ልበ ንጹሐን ብፁዓን ናቸው እግዚአብሔርንም ያዩታል፣ በፊቱ ቆማሉ፣ እግዚአብሔርንም ያዩታል፣ በጸጋ በሞገስ ይገለጻሉ። ንጹህ ልብን ፍጠርልኝ ነው የሚለው ልበ አምላክ ዳዊትም። በዚሁ ላይ የቅድስናው የመጨረሻ ዓላማ አስደናቂ የሆነው ራእይ ልባችን ንጹህ መሆን ነው ያለበት። ምንም እድፍ የሌለበት፣ ምንም በምድር ላይ ስንወጣ የስጋ ባህሪ እንኳን ቢያሰቃየንም ስለ ሰዎች ክፉ ነገር ማሰብ የለም። ንጹሖች ሆነን ነው መገኘት ያለብን። ጎርጎርዮስ ፓላማስ የተባለው አባት ሲናገር ምን ይላል? ቅድስና በውስጣችን የሚያበራ የለውጥ ብርሃን ነው ይላል። ልባችን ንጹህ ሲሆን ወደ ቅድስና ነው የምናድገው። ቅድስና ደግሞ በውስጣችን የሚያበራ ልዩ ብርሃን ነው ነው የሚለው። በዚህ ነገረ መለኮት ላይ የሚታወቀው ደግሞ Simon the New Theologian የሚባለው ሰው እኛ ሁላችን ወደ ብርሃኑ፣ ወደ መለኮት ብርሃኑ ፍንጣቂ የምንዋሃድ ሆነን እንገኛለን ነው የሚለው። በቅድስና የሚኖሩ ሰዎች በእግዚአብሔር ፊት በሞገስ በክብር ይቀርባሉ። ይህንን መሆን ነው ምዕመናን ከኛ የሚጠበቀው ማለት ነው። ንጹህ መሆን። ግብፃዊ ቅዱስ መቃሪዎስ ደግሞ ሲናገር ምን ይላል? ልብ በውስጥ በመንፈስ ሲነጻ የእግዚአብሔር ዙፋን ይሆናል አለ። ልብ በመንፈስ ሲነጻ መንፈሳዊ የሆነ ነገር ሲይዘን ዓለም ላይ ሆናችሁ እንዴት ይሆናል አባ ምን እያሉኝ ነው እንዳትሉ፣ አሁን ምነግራችሁ የማይቻል በእግዚአብሔር ኃይል የማይቻል ነገር የለም። የምንኖረው ዓለም ይሄን አያስተናግድም። የምንወጣበት ከዚህ ስንወጣ እንኳን ብዙ እንቅፋቶች አሉብን። ኑሯችን ራሱ እንቅፋት ነው። የምናያቸው አካባቢዎቻችን ሁሉ ብዙ እንቅፋቶች ይኖሩናል። ይሄ ዓለም ነዋ፣ አይሆንም ማለት አይቻልም። ነገር ግን ልባችን ወይም መንፈሳችን በነጻ ቁጥር የእግዚአብሔርን ፊት የማየት ወይም በሞገስ የመገለጽ በጸጋው የመገለጹን ጥበቡን ገንዘብ እያደረግን ነው የምንሄደው። አባቶቻችን የሚያስቀምጡልን ትልቁ ነገር አንዱ ይሄ ነው። በዚህ ውስጥ እንኖራለን። ልብ በመንፈስ ሲነጻ የእግዚአብሔር ዙፋን ይሆናል አለንና ቀሌምንጦስ የተባለው ዘእስክንድርያው ደግሞ ምን ይላል? ቅድስና የነፍስ ፍጻሜ፣ የልብ ውበት፣ የነፍስ ጌጥ ናት ይለናል። ቅዱስ መሆን፣ እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሆኑ። ቅዱስና የነፍሳችን ፍጻሜ ናት። ልዕልናውን የምታገኝባት ናት። የልባችን ደግሞ ውበት ናት። እግዚአብሔር ዳዊትን እንደ ልብ የወደድኩት ውስጣዊውን ነገር ነው የሚፈልግ፣ ልባችንን ነው የሚፈልገው። ልብ ታዩት እንደሆነ የደም መዘዋወሪያ ነው። ሁሉንም ነገር የልብ ውበት ናት አለ። ቅድስና በቅድስና የሚኖር ሰው ልብን የሚያይ የነፍስ ደግሞ ልዩ ጌጧ ናት ነው የሚለው። በዚህ መኖር አለብን። ስለዚህ ልባችን የነጻ መሆን አለበት ነው። ለዚህም ነው ልበ አምላክ ዳዊት በመዝሙር 50 ከቁጥር 10 ላይ ምን ይናገራል? አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈሴን በውስጤ አሳድር አድስም እያለ ይላል። ይሄ እንግዲህ ቅድስናን ከንስሐ ጋር ነው የምናየው። ንስሐን ገንዘብ በማድረግ ንስሐ የቅድስና ልዩ በር መግቢያ ነው። በንስሐና በሚስጥራተ ቤተ ክርስቲያን ያለማቋረጥ መጸለይ መትጋት ይኖርብናል። ይህንን በደንብ አስቡት። ኦርቶዶክሳውያን ከምስጢራተ ቤተ ክርስቲያን ተለይተን አንሄድም። ሰባቱን ምስጢራት በዚህ ሕይወት ውስጥ እንኖራለን። እያንዳንዳችን እንኳን የምስጢር ተካፋዮች ነን። እጃችን ስዘረጋ መስቀሎች ነን። ምስጢራቶች ሁሉ በዚህ ውስጥ ይከናወናሉ። በጥምቀት እንጀምራለን። ምስጢረ ሜሮንን ገንዘብ እናደርጋለን። እንደገና ደግሞ ቁርባን አለን፣ ስጋውንና ደሙን፣ ንስሐ ቄደር፣ እንደገና ደግሞ ተክሊል አለን፣ ምስጢረ ተክሊል፣ ምስጢረ ክህነትን ገንዘብና እነዚህ ምስጢራት የሚመላለሱብን ነን። የሚስጥሮች ሁሉ ተካፋዮች ነን። እንዲሁ ተበትነን የምንቀር አይደለንም። እሱም በደንብ ማሰብ አለብን በእግዚአብሔር ፊት በጸጋና በሞገስ ለመቅረብ። ስለዚህም ነው እንግዲህ አንዱ በነጻ መልሶ Simon the New Theologian ሲናገር በተሰበረ ልብ ለሚቀርቡ ሰዎች ጸጋ መንፈስ ቅዱስ ተሰጥቷቸዋል ይላል። የተሰበረ ልብ ያል ዝቅ ማለትን ትሁት ከእውነት ነው፣ ግን ከእውነት እንደው ከሽንገላ አይደለም፣ ዝቅ ማለት ነው። ያው ቤተክርስቲያናችን መታችሁ ሁሉን ነገር ለምትሰጥ ዝቅ ብለን ካህናት እናንተን ዝቅ ብሎ እያገለገሉ አባቶቻችን ዛሬ ይህንን የሱባኤው ወቅት ዝቅ ብለን በረከት እናገኛለን ብለን በሕይወት የምንገለጽበት ነው ብለን ዝቅ ብለን ስንታይ እግዚአብሔር ደግሞ በሞገስ በክብር ይገልጸናል። ለዚህም ነው እንግዲህ በተሰበረ ልብ ለሚቀርቡ ሰዎች ጸጋ መንፈስ ቅዱስ ተሰጥቷቸዋል። ሐዋርያቱ ዝቅ ብለው ራሳቸውን ትሑት ሲያደርጉ ሁሉም ነገር ከስጋ ጠባይ ሲወጡ እና የነፍስን ፈቃድ የመንፈስን ፈቃድ ገንዘብ ሲያደርጉ ጸጋ መንፈስ ቅዱስ ተሰጥቷቸዋል። ይህንን ገንዘብ የምናደርግበት ነው። መጨረሻ ላይ ምናልባትም ሰዓቱም ስለሚሄድ ለዚህ ሁሉ ነገር ዓይናችን የጠራ መሆን አለበት። የእግዚአብሔር ቤተሰቦች በእግዚአብሔር ፊት በጸጋ በሞገስ ለመቅረብ ብርሃነ ዓለም ቅዱስ ጳውሎስ በሁለተኛው ክታቡ ላይ ሁለተኛ ቆሮንቶስ ምዕራፍ 10 ከቁጥር 7 እስከ 21 ላይ የሚናገራቸው ነገሮች አሉ። በእግዚአብሔር ፊት ለመቆም ዘመንገለ ገጽ ርእዩ ቅድሜክሙ ይለናል። በፊታችሁ ያለውን ተመልከቱ። ፊታችን ምንድን ነው ያለው? ሰው በፊቱ ያለውን ለማየት የኋላውን መዳሰስ ይጠይቀዋል። በፊታችሁ ምንድን ነው ያለው? እነዚህ ከላይ የነገርኳችሁን የገለጽኩትን ነገሮችን በመያዝ ከፊታችን ያሉትን ነገሮች ማስታወስ አለብን። ቅዱስ ጳውሎስ በመልእክቱ የሚነግረን አንደኛ ራሳችንን ትሁት ማድረግ፣ በትህትና መግለጽ፣ በእግዚአብሔር ፊት በጸጋ እንቆማለን።
ጥፋትን ለማመን ዝግጁዎች መሆን፣ ከእግዚአብሔር ፊትም ከሰዎችም ጋር የይቅርታን ልብ ይዘን መገኘት አለብን። በጣም ይገርማችኋል። ሁላችንም አሁን የጦር መንፈስ ነው ያለን። ይሄ ሁለት አንድ ጉንጭን ሲስመታ አንዱን ስጠው የሚል፣ ይሄ አሁን አይሰራም የሚል ማህበረሰብ ተፈጥሯል። ትጋሩኛላችሁ ብዬ ተስፋ አደርጋለሁ። እንዴ አንዳንዶቹም አንገቴን ከቀነጠሰ በኋላ እንዴት ነው የሚሆነው የሚሉ አሉ። ክርስቲያን ሰማዕት መሆን ብቻ ነው አቅሙ። ጸሎት ግዳጅን ትፈጽማለች ካለ ግን እነዚህን የማቀዝቀዝ ኃይል አላት ቤተክርስቲያን። አንድም ቀን ጦርን አንስታ አታውቅም። ኦርቶዶክሳዊት ቤተክርስቲያን ጦር የላትም። ሰላሟ ጋሻዋም ሁሉም ነገር የእግዚአብሔር ኃይል ነው። ስለዚህ በጸጋ የምንኖር ከሆነ ጥፋትን ለማመን ይቅርታ ማለት ይቅርታ፣ ሰዎች ሲያስነጥሱ እንኳን ይቅርታ ይጠይቃሉ። ሰለጠኑ ዓለማት ከኔ ጋር ናቸው። ይቅር ማለት ምስጋናን ማቅረብ፣ ስለተደረገልንም ስላልተደረገልንም ምስጋናን ማቅረብ፣ ራስን ለማረም ምንጊዜም ቁርጠኛ መሆን፣ ትምክህትን ሁሉ በእግዚአብሔር ላይ ማድረግን ቅዱስ ጳውሎስ በዚህ መልእክቱ ላይ በሁለተኛው ቆሮንቶስ ምዕራፍ 10 ላይ ከቁጥር 7 እስከ 21 ጀምሮ የሚነግረን ይሄ ነው። እነዚህን ገንዘብ ካደረግን ዓይናችን ይጠራል። ሁለቱ ደቀ መዛሙርት ወደ ኤማሁስ ሲሄዱ ማየት አልቻሉም። አብሯቸው የነበረውን ክርስቶስ ማዕዳቸውን ባርኮ ከነሱ ጋር በልቶ ከጨረሰ በኋላ ግን አይናቸው ሲሰወር ዓይናቸው ተከፈተ ይላል። ስጋዊ ዓይናቸው ውሳጣዊ የሆነ የነፍስ ዓይናቸው በራች ነው የሚለው። የውስጥ ዓይናችን እንዲበራ ከፈለግን እኛ ቅዱስ ጳውሎስ የሚፈልገው ጥፋትን ለማመን ዝግጁዎች መሆን፣ በራሳችን ላይ ራስን ትሁት ማድረግ። እነዚህ ከሆኑ ግን ሌላው ቅዱስ ጳውሎስ እያወራ ያለው በእግዚአብሔር ፊት በጸጋ ለመገለጽ የእውነት ሰዎች እንድንሆን ይገልጣል። እውነት እውነት ደግሞ አርነት ታወጣለች። በቅንነት የሚሄድ ጽድቅንም የሚያደርግ በልቡም እውነትን የሚናገር ብሎ ቅዱስ መዝሙረ ዳዊት መዝሙር 15 ከቁጥር 2 ላይ ቅዱስ ዳዊት ይነግረናል። እውነት በራሷ አርነት ያወጣችኋልና ዮሐንስ ወንጌል ምዕራፍ 8 ከቁጥር 32 ይነግረናል። ስለዚህም ነው የካሲያሲዮኑ ወይ ደግሞ ሰዋስው ተብሎ የሚታወቀው፣ ዮሐንስ ዘሰዋስው ተብሎ የሚታወቀው ታላቅ አባት ሲናገር በዚህ በአምስተኛው ክፍለ ዘመን መጨረሻ ላይ የነበረው እውነት ሁልጊዜ በደንብ ስትገለጥና ስንጠቀምባት ፍጹም ስታበራ እናያታለን ይላል። አሁን እውነት ደብዝዛ ያለችው በደንብ መጠቀም ስላልቻለ፣ ስለ እውነት ስንናገር ብዙ ጊዜ አዳማጭ የለንም። ቤተ ክርስቲያን እውነትን ነው የምትናገረው። ስለዚህ እንደኋላ ቀር ነው እየታሰበች ያለችው በውጭ ዓለም ላይ ወይ ደግሞ ከቤተ ክርስቲያን ውጭ ያሉት ሰዎች። እውነትን ገንዘብ ማድረግ ቅዱስ ጳውሎስ አንዱ የሚነግርህ ይህንን ነው። ሌላው መልካም የሆነ ፊትን ሊያበራ የሚችለው መልካምነትን መያዝ፣ መልካም ሰዎች፣ ዝም ብለን መልካም መሆን፣ ደግ መሆን። መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአትህ በደጅህ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። በኃጢአት ላይ ኃጢአትህን ነው ኃጢአትን እንዳትነግስብህ አንተ ከኃጢአት አልፈህ ተገኝባት። ፍጹም ደግ ሁን። ከደግነትም በላይ ደጎች መሆን። እኛ ደግ አለመሆን አንችልም። እግዚአብሔር አምላካችን ደግ አምላክ ነው። ክርስቶስ ደግ አምላክ ነው። ራሱን አሳልፎ የሰጠን፣ እኛም ለዓለሙ ራሳችን አሳልፈን፣ ለምዕመኑ፣ ለምንወደው ማህበረሰብ ራሳችን አሳልፈን መስጠት የምንችል፣ ቁራሽ አጥቶ ቤቱ ተዘግቶ የሚኖር በርካታ ምዕመን ያለን እኛ ምንም ነገር የሌለው መለመን ትልቅ እንደ ነውር ስለሆነ በጣም ደጋግሜ ነው የምነግራችሁ። በተለይም ደግሞ ይሄ ማህበራዊ ፍትህ ያልነገሰበት ዓለም ላይ ነው የምንኖረው። ትልቅና ትንሹ በጣም ጥናቶች እንኳን የሚያሳዩት ባለፈው ወረርሽኝ ወቅት በኮቪድ ዘመን ላይ ጥናቶች የሚያሳዩት በዓለም ላይ 1% ነው በሀብት የሚገለጸው። ባለጸጋ እያልኳቸዋለሁ። በሀብት ብዙውን የዓለምን ብዕለጸጋ ይዘው ያሉት ጥናት የሚያሳየው 1% ነው። እነዚህ በዓለም ላይ ያሉት 1%ቶቹ የዓለምን የአገር አስተዳደር ወይም የህዝብ አስተዳደር ፖለቲካ የምንለው ወይ ደግሞ የምጣኔ ሀብቱን ሁሉ መያዝ የሚችል አቅም አላቸው። ምክንያቱም በዛ ነው ዓለምን የሚዳኙት የሚይዙት፣ እግዚአብሔር የለሽ ያለውን ዓለም ማለት ነው። ስለዚህ እነዚህ አንድ ዓለም አንድ በአደገው አገር የሚሆን ባላደገው አገር ላይ ያሉ የማንኛውም ነገር የሚቃኙትን 1% የሚሆኑት እነዚህ ሰዎች ጥቂት የሚሆን 99% ላይ ለሚሆነው ማህበረሰብ ላይ ትልቅ አስተዋጽኦ እየፈጠሩ ነው ያሉት። በኮቪድ በወረርሽኙ ዘመን ትርፋቸው 4.4 ትሪሊየን ዶላር። ድሃው ይሄ ማህበረሰቡ በበሽታው የተጠቃውና ችግር ውስጥ ያለው ከእጅ ወደ አፍ ያለው የሚኖረውና ወይ ደግሞ middle class የምንለው ደግሞ 4.3 ትሪሊየን ዶላር ከሳሪ ነው የነበረው። ልብ በሉ። ለእንደነዚህ ሰዎች ቸነፈር እንኳን ሀብት ነው። ከኔ ጋር ናችሁ? ለእግዚአብሔር ሰዎች የሚጠፉት ሰዎች ሀብት አይሆናቸውም። ዓለም ፍትሐዊ ባልሆነ መልኩ እየተዳኘ ነው ያለው። በእግዚአብሔር ዓለም ግን ሁሉ ፍትሐዊ ነው። ትልቅ ትንሽ የለም። ምንም መደብ አይወጣለትም። በመደብ የሚገለጽ አይደለም። ስለዚህ በፍትህ የምንታወቅ፣ በመልካምነት በደግነት የምንታወቅ ሰዎች መሆን አለብን። ሁለተኛ ዜና መዋዕል ላይ በአምላኩ አሳምን ነው፣ በአምላኩ በእግዚአብሔር ፊት መልካምንና ቅን ነገር አደረገ ይላል። በእግዚአብሔር ፊት ለመቆም መልካምና ቅን ነገር ማድረግ ይጠበቅብናል ማለት ነው፣ በፊቱ ለመቆም። ሌላው ሰላም ነው። ሰላም ቀደም እውነት፣ መልካም ነገር ማድረግ፣ ሶስተኛው ሰላም ነው። ሰላም የልብ ጸጥታን፣ ጸጥ ማለትን እድል ትሰጠናለች። ልባችን ጸጥ እንዲል፣ እንዲረጋጋ። ሰላም ደግሞ ከራስ ነው የሚጀምረው። እግዚአብሔር ፊቱን ወደ አንተ ያንሳ ሰላምም ይስጥህ። ዘኍልቍ ምዕራፍ 6 ከቁጥር 26 ላይ እግዚአብሔር ፊቱን ወደ አንተ ያንሳ ሰላምም ይስጥህ ይላል። በእግዚአብሔር ፊት በጸጋ በሞገስ ለመቆም ሰላማዊ የግል ሰላም፣ የማህበረሰብ ሰላም ይዘን መኖር አለብን። በእያንዳንዱ ሰዎች ህይወት ላይ ጥላለን ወገኖቼ፣ ማህበራዊ ፍትህን ገንዘብ አድርገን መሄድ የምንችልበት። ለዚህም ነው ደግሞ ቅዱስ ይስሐቅ ዘሶርያው ሲናገር ከራስህ ጋር ታረቅ፣ ሰላምንም ፍጠር፣ ሰማይና ምድር ከአንተ ጋር ሰላምን እርቅ ያደርጋሉ ይለናል። ሰዎች ከራሳቸው ጋር ሲታረቁ፣ ሰላማውያን ሲሆኑ አይደለም ለራሳቸው ሰማይና ምድር እርቅና ሰላምን ይጀምራሉ ነው የሚለው። ሰላም የለም በማለት ብቻ ሰላም አይመጣም። መጀመሪያ ለራሳችን ሰላምን ገንዘብ እናድርጋት። የእኛ ሰላም፣ እያንዳንዳችን ሰላማዊ የሆነ ሕሊና ሲኖረን በጦርነት ውስጥ፣ በቸነፈር ውስጥ፣ ውስብስብ በሆነው ዓለም ላይ ሰላምን ገንዘብ ስናደርጋት አሁንም በምድር ላይ በምንኖረው ዓለም በምድር ሰማይና ምድር ሳይቀሩ ሰላምና እርቅ ይሆናሉ። እግዚአብሔር ሰላም ነው። የሰላም አምላክ የተባለ አምላካችን ኢየሱስ ክርስቶስ በዘመነ ስጋዌ በስጋዌ በተዋሕዶ ሲገለጽልን ምድርና ሰማይ ሰላም ነው የሆኑት። ሰላም ነው የሆኑት። እረኞች ከመላእክት ጋር ሰላምን ነው የዘመሩት። ሰላም ይሁን በማለት ብቻ ሰላም አይመጣም ወገኖቼ። የሰው ሕመም እንዲሰማን ማድረግ አለብን። በዚህ መኖር የምንችል ከሆነ ሰላም ይህን ነው። ስለዚህ ከፊታችሁ ያለውን ተመልከቱ፣ ዓይናችሁንም አንሱ። ኢሳይያስ፣ ትንቢተ ኢሳይያስ ከምዕራፍ 40 ከቁጥር 26 ላይ ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረው ማን ነው ይለናል። ማን ነው የፈጠረ? ይህ ሁሉ ማን ነው የፈጠረው? ወደ እግዚአብሔር ፊት ዓይናችሁን አንሱ፣ በፊቱ በሞገስ ለመቆም። የትምህርት የዚህ የያዝነውን መርሃ ግብር ማጠቃለያ አንድ ታሪክ ነግሬያችሁ ወደ ራሳችሁ ሕይወት እንድትቀይሩት ለምናችኋለሁ። በቤተ ክርስቲያን ታሪክ ውስጥ የሚታወቅ አንድ ትልቅ ሰው አለ፣ ባልተዛር የሚባል። ታሪኩን የምነግራችሁ እንደ ታሪክ ይዛችሁ ብቻ እንድትሄዱ አይደለም። የባልተዛር ሕይወት የእያንዳንዳችንን ሕይወት የሚመለከት ስለሆነ ነው። በእግዚአብሔር ፊት በሞገስና በክብር በጸጋ ለመቆም ከፈለግን የባልተዛር ሕይወት ገንዘብ ልናደርገው ይገባል። ባልተዛር የተባለ ሰው ከ33 ዓመት በኋላ ወረቱን ሊያቀና፣ አማርኛ ግልጽ ነው፣ ለንግድ ከነጋዴያን ጋር መንገዱን ወደ ኢየሩሳሌም አቀና ይለናል ታሪኩ። ኢየሩሳሌም ለንግድ የምትመች ሀገር ነበረች።
ከ33 ዓመት በፊት ለንግድ አልነበረ የሚሄደው ባልትዛር። መባን ያቀረቡለት ዕጣን፣ ወርቅ፣ ከርቤን ካቀረቡለት ከነገስታቱ መካከል አብሮ ከሄዱት ሰዎች መካከል ባልትዛር ይባል የነበረ ሰው እንዳለ ታሪክ ወይ ደግሞ ይሄ ታሪካዊው የሆነ የነገረ መለኮት ትምህርት ያስተምረናል። ከ33 ዓመት በኋላ ግን ወረት ሊያቆና ወይም ለንግድ ወደ ኢየሩሳሌም፣ ለንግድ በምትመቸው ኢየሩሳሌም መንገዱን አቀና ይላል። ኢየሩሳሌም ግን ያለ ወትሮዋ ባድማ ነበረች ነው የሚለው። ከኔ ጋር ናቸው። ኢየሩሳሌም ሰው አልባ ነበረች ያለ ወትሮዋ። ከዛ መካከል ሲመለከት አንድ ደግ እናት፣ አረጋዊ እናት ከሩቅ አይቶ ያችን እናት ጠየቃት። ኢየሩሳሌም ዛሬ ያለ ወትሮዋ ምነው ባድማ ሰው አልባ ሆናለች አለ። ልብ በሉ፣ ኢየሩሳሌም ሰው አልባ ነበረች ያለ ወትሮዋ፣ ሰው ይመላለስባት የነበረች ባዶ ሆነች። ያችም እናት ለኢየሩሳሌም አንተ እንግዳ ነህን? የድሃ አባት፣ የፍቅር መምህር የሆነውን መድህን ክርስቶስን ወደ ጎልጎታ ሊሰቅሉት ሰዎች ሁሉ ወጥተዋል አለችው። ከኔ ጋር ናችሁ። ባልትዛር መንገዱን ወደ ጎልጎታ አቀና ይላል። የድሃውን አባት፣ የፍቅር መምህር፣ የሰላም ምልክት፣ የሰላም አምላክ የሆነውን ለማየት ጎልጎታ እስኪደርስ ጭፍሮች ይዘውት መስቀል አሸክመውት ፊቱ በደም ታጥቦ ማንነቱን ማወቅ ሳይችል ጭፍሮቹ ሲያዳፉት ሲያነሱት ተመለከተ። ማን እንደሆነ ግን አላወቀውም ነበር። ዓይናችንን እና ፊት ለፊታችን ያለውን ነው መመልከት። ዝቅ ብሎ ጭፍሮቹን አልፎ ተጋፍቶ ሄዶ ፊቱን ቢመለከት አልለየውም። በእጁ የነበረውን ጥቂት ውሃ ከመንቀሉ አንስቶ ውሃ ሰጠው። ነገር ግን ጭፍሮቹ አልፈቀዱለትም። ይህ ከ33 ዓመት በፊት ዕጣን፣ ከርቤ፣ ወርቅን ካቀረቡት ሰዎች ጋር ከሩቅ ምስራቅ ከመጡት ሰዎች መካከል አንዱ የነበረው ሰው ሊያድን የመጣውን መድኃኒት ክርስቶስን በደም ታልቆቶ ምንም እንኳን ፊቱን ባያዩ ሰው ሰውኛው ወይም የሰው ባህሪው አስገድዶት ውሃ ሊሰጠው ወደደ። ጭፍሮቹ ግን ከለከሉት፣ ውሃውንም ደፉት። የዓለም ጠባይ ይሄ ነው። ይህንን ሲያደርግ እስከ መጨረሻው ድረስ ቀራንዮ ደረሰ ይላል። ቀራንዮ ላይ ሆነው ጭፍሮች ሶስቱንም ይህንን ደም ታጥቦ የነበረውን መስቀሉን ተሸክሞ የነበረውን በመካከለኛው ላይ አድርገው እነዚህን ደግሞ ነፍሰ ገዳዮችን እነዚህ ወንበዴዎችን በግራና በቀኝ አድርገው ሰቀሏቸው። ባልተዛር ዓይኑም ልቡም በመካከለኛው ላይ አደረ ይላል። ከኔ ጋር ናችሁ ምዕመናን? የኛ ዓይን የት ነው ነው? አሁን ዓይኑም ልቡም በመካከለኛው ላይ አደረ። ዝቅም ብሎ ተንበረከከ። ባልተዛር ጌታ ሆይ ከቅድስት ድንግል ማርያም በተወለድክበት በቤተልሔም ዕጣን፣ ከርቤን፣ ወርቅ ካመጣሁልህ ሰዎች ጋር አብሬ መባን አመጣሁልህ። ዛሬ ግን የምሰጥ የለም፣ ይሄው ራሴን ሰጠሁ ብሎ ተንበረከከ ይላል። ከኔ ጋር ናችሁ? የፍቅር አባት፣ የፍቅር መምህር፣ የድሃ አባት እንድትይዙልኝ የምፈልገው ኢየሩሳሌም ማለት የሰላም ሀገር ማለት ነው። ሰላሟን አሳልፋ ስለሰጠች ሰዎች የማይመላለሱባት ሰው ሰዋዊ የሆኑ ነገሮች እንኳን አይደለም መንፈሳዊነት ሰው ሰዋዊ የሆነ ነገር እንኳን የማይገለጽባት ሆነች።
ሰዎች ከእግዚአብሔር ጸጋ ሲርቁ፣ ከሞገሱ ሲርቁ የሰውነት ጠባያቸው ይናጋል። ኢየሩሳሌም ከእግዚአብሔር ሰላም ለራቁ ሰዎች ምሳሌ ሆና ነው የምትቀርበው። ሰዎች በሰላም እንዲገለጹ፣ ሰዎች እኮ በጣም የሚያስደንቁ ሰዎች አሉ። ፊታቸው ብቻ ሰላማቸው እንኳን እንድንመገበው የሚጋብዙን ፍሱህ ብሩህ የሆነ ሰውነት ያላቸው፣ ቃላቸው ሳይናገር እንዲሁ የምንወዳቸው፣ ካህናት ሲያገለግሉ አገልግሎታቸው ሁሉ የሚማርከን ሰላማዊ ነፍስ ያላቸው፣ በሰላም የሚገለጹ፣ ለታይታ አይደለም፣ በፍቅር ሁልጊዜ ፍቅርን የሚተረጉሙ ስናገኝ ሰዋዊ የሆነው ሰውነታቸው ይጋብዘናል። አባቶቻችን ሲጸልዩ በሚጸልዩበት ጊዜ እነሱ ነፍስ ስትነካ ምዕመኑ ነፍሱ ይነካል። መሪ ጥሩ እረኛ አግኝተዋል። ቅዳሴው ውበት፣ የነፍስ ውበት ያገኛል። በሕይወት እንዲገለጹ እድል ይሰጣቸዋል። ባልትዛር ሰው አልባ የነበረችዋን በረገጠ ጊዜ ግን መንገዱን ያቺ ሴትን ካገኘ በኋላ መንገዱን ወደ ጎልጎታ አቀና ነው። እግዚአብሔርን በሞገስ በፍቅር ፊቱን ለማየት የምንፈልግ ሰዎች መንገዳችን ጎልጎታ ነው። ስቃይ መከራ ያለበት ነው። አምላካችን ኢየሱስ ክርስቶስ የተገፋበት ነው። ወደ እሱ ፊት እንቀርባለን። የእሱም ሱታፌ አምላክ እንደምናገኝ ሁሉ በዓለም ላይ አምላካችን ለእኛ ብሎ ይሄ ሁሉ ጸዋትወ መከራ እንደተቀበለ ሁሉ ጎልጎታ ወደ ሆነችው ዓለም እኛም መከራ የምንቀበልበት ነው። በኋላ ጊዜ የሚነግረን ነገር ቢሆን የፍቅር መምህር ነው የሚለው። ፍቅርን የተማርነው ከአምላካችን ከኢየሱስ ክርስቶስ ነው። ፍጹም የፍቅር ምልክታችን ክርስቶስ ነው። የድሃ አባት የምንለው አባቶቻችን ሰዓታት በሚቆሙበት ጊዜ አምላከ ነዳያን ነው የሚሉት። ወተስፋ ቅቡጻን፣ ድሆች ለሆኑት ሰዎች። በምድር ላይ ሁሉም ባለጸጋ ነው። ነገር ግን ይቺ ዓለም ትንሽና ታላቅ አድርጋናለች። አንዱ ሲበላ አንደኛው በ24 ሰዓት ውስጥ ፍርፋሪ አያገኝም። ስሜት እንኳን አይኖረንም። ምዕመናን፣ የእግዚአብሔር ሰዎች ዞር በል ነው የምንለው። ለእኛ ለደቂቃ እንዲጎልብን አንፈልግም። ሰዎች በ24 ሰዓት ውስጥ ደቂቃ ምንም ነገር የላቸው፣ ጎዳና ላይ ይወድቃሉ። የሚበሉት የሚጠጡት የላቸው። ሰው አልባ የሆነው ወይም ደግሞ ራሳችን ሰው ሆነ ነው የሚለን አምላካችን ኢየሱስ ክርስቶስ። ሰው ሆነ እኛን አማልክት ዘበጸጋ ላይ ያደርገን። ቅዱስ አትናቴዎስ ዘእስክንድርያው የሚገልጸን ይሄን ነው። ሰው ሆነልን አምላካችን የፍቅር መምህር። ከዛ ዓይኑም ልቡም በመካከለኛው ላይ አደረ ነው። የኛ ዓይናችን የት እንዳለ አሁን ፈልገን ማግኘት አለብን፣ በጸጋ እግዚአብሔር እንድንገለጽ። አሁን ብዙ ትመለከቱ እንደሆነ ዓይናችን የሚዋልልባቸው ብዙ የሚያማልሉ በዓለም ላይ ያሉ ቁሳዊ ነገሮች በዝተዋል። እንደውም ብልጣብልጥነት ነው። በጣም የሚደንቅ ነገር ያሉት ነገሮች፣ እነዚህ ቁሳቁስ ነገሮች እንኳን ራሱ በአንድ ጀንበር አብሮን የነበረው ሰው በማግስቱ የሆነ ነገር ሲቀየር እንዴት ነው የተገኘው ብለን እሱን ለማግኘት ጠባዮቻችንን ተፈጥሮቻችንን ሁሉ እንዘነጋለን። ስለዚህ ወደ ስርቆት ውስጥ እንድንገባ መንገድ ይሰጠናል። የክርስቲያን የኦርቶዶክስ ክርስትና እሱን አይደለም ይነግረን፣ ያ የእሱ ነው። የእኛ መገለጫ ግን ዓይናችን የት ጋር ነው ማረፍ ያለበት ነው። ዓይናችን ፊት ለፊት የእግዚአብሔርን ኃይል የምናይበት፣ በጸጋው የምንገለጽበት፣ ፍጹም የሆነ አምላካችን ኢየሱስ ክርስቶስን የምናይበት፣ እሱ በመስቀል ላይ ተሰቅሎ የነፍስ ውበት አይደለም፣ የእውነት ብቻ አይደለም፣ የስጋ ውበታችንን ሁሉ ነው የካሰልን የመለሰልን። እሱ ደመግቡ አልነበረም ነው ያለው። የእኛ ሥላሴን ልጅነት የምናገኝበት ኃይላችን ጥበባ የነበርን አዳምና ሔዋን ጸጋቸውን ካጡ በኋላ አጥተን ነበር። ተሰቅሎ በሱ ቁስል እኛ ተፈውሰን ውበትን ያገኘነው። እግዚአብሔር ቤተሰቦች በኃይል በጸጋ በሞገስ ለመገለጽ ዓይናችን የጠራ መሆን አለበት። ምዕመናን፣ የእግዚአብሔር ቤተሰቦች፣ የባልትዛርን ጸጋ ለማግኘት አሁን እኔ ሌላ የምሰጥህ ነገር የለም፣ ተንበርክኮ ራሴን ሰጠው ነው ያለው። መስዋዕቱ ለእግዚአብሔር መንፈስ የዋህ ነው የሚለው department።
እኛ የምንሰጠው ከኪስ አውጥተን የምንሰጠው ላይኖር ይችላል። ነገር ግን ራሳችንን መስጠት ነው እግዚአብሔር የሚፈልገው። ራሳችንን መስጠት፣ ራስን መስጠት ብዙ መስዋዕትነት አለው። ወገን ዘመድ አለኝ እንዴት ይሄ ይሆናል ብለን እናስብ። አሁን ከዚህ ወጥታችሁ መንኑ እያልኩ አይደለም። እዚህ ውስጥ ሆነን ከስጋዊ ተፈጥሮ ራሳችንን የዓለም ጠባይ መንነን መገለጽ እንችላለን። እግዚአብሔር አምላካችን በጸጋ በሞገስ በፊቱ እንድንገለጽ ኃይሉን ጥበቡን ያድለን። የፍቅር ባለቤት የሆነ አምላካችን እግዚአብሔርን እኛም እሱን እያየን ሕይወትን መንግሥተ ሰማያት የምንወርስበትን ጥበቡን ያድለን። የእመቤታችን የቅድስት ድንግል ማርያም ረድኤቷ በረከቷ ከኛ ጋር ይሁን። ይቆየን።